በተለይ የእናቶች እርግዝና ክትትል ለሚወለደው ወይም ለጨቅላ ህጻናት ለሚወለደው ጤነኛ ሆኖ እንዲወለድ ሚናው ከፍ ያለ መሆኑ ይገለጻል። ከዛ ባለፈ በተለይ ለህፃኑ ብቻ ሳይሆን የእናትነትንም የእናቷንም ጤና ለመጠበቅ በራሱ ክትትል ማድረግ ትልቅ ሚና እንደሚኖረው የሕክምና ባለሙያዎች ይናገራሉ። የጎንዮሽ ጉዳት ካለም ከዛ ቀድሞም ደግሞ ወደሚወለደው ልጅም ሌላ ችግርም እንዳይመጣ ሕክምና ላይ ክትትል ማድረግ እንደሚያስፈልግ በተደጋጋሚ ይነገራል።
አሁ እንግዲህ ሙያተኞች እንደሚሉት አንዲት እናት በ37ኛው ሳምንት ልጇን መገላገል ከቻለች እና በዚህም ሂደት ውስጥ በ37 ሳምንታቶችም የክትትል ሂደቷ ጤናማና ስርዓቱን የጠበቀ ከሆነ የምትወልደው ልጅም ጤናማ ሊሆን እንደሚችል ነው ባለሙያዎች የሚያስረዱት። ይህ ሁሉ እንግዲህ መሆን ያለበት በጤናማ ልጅ ለማግኘት ጤናማ የሆነ ምንድን ነው የወሊድ ሂደትን ለመከተል የጤና እንክብካቤ አስተዋጽኦ ከፍ ያለ መሆኑን የሚያመለክት አንድ ዘገባ በማሰናዳታችን ነው። የእናቶችን የወሊድ መከራዎች ያቃልላል፣ እንዲሁም ደግሞ የልጆችን ሞት ይቀንሳል የሚባለው እንግዲህ የጤና ክትትል ማድረግ ነው ለእናቶች። ይህንን የተመለከተ ዘገባ ባልደረባችን ሪሳሎፒዮ አዘጋጅታለች። ሜሮን ምትኩ ታቀርበዋለች።
በኢትዮጵያ የጨቅላ ህጻናትን ሞት ለመቀነስ በርካታ ስራዎች እየተሰሩ ይገኛሉ። በጤናው ሕግ መሰረትም አንድ እናት ካረገዘች በ37ኛው ሳምንት ላይ መውለድ እንዳለባት ባለሙያዎች ይመክራሉ። ታዲያ ከዚህ ሳምንት በታች የተወለዱ ጨቅላ ህጻናት የጤና እክል እንደሚያጋጥማቸውም ይነገራል። የጨቅላ ህጻናት ሕክምናን ከሚሰጡ ሆስፒታሎች መካከል የዘውዲቱ ሆስፒታል አንዱ ነው።
ቢጫ ሆነው የሚመጡ ህጻናት አሉ። እንዲሁም ደግሞ ጀርባቸው ላይ የህብለሰረሰር ተጠቂ ሆነው የሚመጡ ልጆችም አሉ። እንደዛ ሆነው ሲመጡ ያው ተጓዳኝ በሽታዎችን ይዘው ሲመጡ እዚሁ ታክመው ያው ወደ ነርቭ ክፍል ሂደው እንዲታከሙ ይደረጋል። ከዛ በተረፈ ያተነፋፈስ ችግር ያለባቸው፣ ጊዜያቸው ሳይደርስ የተወለዱ ልጆች እና በተለያዩ ባክቴሪያዎችም ደግሞ ታመው የሚመጡ ልጆች ሲመጡ ያው እዚሁ ሕክምና እንሰጣለን ማለት ነው።
በሆስፒታሉ ሕክምናቸውን ሲከታተሉ ያነጋገርናቸው እናቶችም ያገኙት አገልግሎት ተመጣጣኝና ባለሙያዎቹ በሚሰጡት እንክብካቤ ስለመደሰታቸው ይገልጻሉ።
ለሁለት ነገር ነበር refer የተባልኩት። አንደኛ ህፃኑ ከተወለደች በኋላ የ platelet እጥረት አለባት የሚል ነገር ነው ዶክተሮች እዛ የነገሩን። ሁለተኛ ነገር ደግሞ የስኳር መጠኑ ዝቅተኛ ነው የህፃኗ የሚል ነው።
መድኃኒት እየወሰዱ ነው። በጣም ለውጥ አለ። Platelet ኡም ተሰጥቷት ደም ማነስም አለባት ተባለ። ከዛ ደምም ተሰጥቶ ሁሉ ነገር አሁን በተሻለ ላይ ነው ያለችው።
ዘውዲቱ ሆስፒታል አገልግሎቱን ሲጀምር ከሚያስተናግዳቸው የጨቅላ ህጻናት ሕክምና አገልግሎት አንጻር የተመጣጠነ ቢሆንም ከተገልጋዩ ፍላጎት መጨመር ጋር ተያይዞ ግን አገልግሎቱ የተመጣጠነ እንዲሆን ስራዎች መሰራት እንዳለባቸው ይነሳል።
ከምናስተናግዳቸው ህጻናት ቁጥር አንጻር አሉን፣ ከሞላ ጎደል available ናቸው። ነገር ግን ያንሳሉ በቁጥር። አሁን እንደምታዩት እንግዲህ በጣም ሙሉ ነው። ሁሉም ጊዜ almost ሁሉም አልጋዎቻችን እንደተያዙ ናቸው። በጣም ብዙ ህጻናት ነው የምናስተናግደው። የተለያዩ ማሽኖች አሉን። ግን አንዳንድ ጊዜ ያው ካለው ህጻናት ቁጥር አንጻር አለመመጣጠን እንደዚህ ያጋጥመናል።
ከሚመጣው ታካሚ ቁጥር ጋር የተመጣጠነ ነበረ። በ quality ም አሁን ካለው ጋር የማይገናኝ ማለት ነው። ግን ፍላጎቱ እየጨመረ ሲመጣ፣ የ patient flow እየጨመረ ሲመጣ በዛው ልክ infrastructure renovate አድርገነዋል። ለምሳሌ አሁን የዛሬ 2 ዓመት አካባቢ ላይ በደንብ furnish ተደርጎ ተሰርቶልናል። አሁን ላይ ደግሞ ያኔ ሲመጣ የነበረው patient ቁጥር እና አሁን ያለው ደግሞ ስለማይገናኝ more further እያሰብን ነው የምንሄደው ማለት ነው። እያስፋፋን መሄድ እንዳለብን እናስባለን። ስለዚህ የታካሚዎች ቁጥር መጨመር አለ። በዛው ልክ ደግሞ አሁን ላይ ባለን አቻችሎ አገልግሎት መስጠት የምንችልበትን ነገር ነው የምንፈጥረው። እንደ መንግስትም ደግሞ እንደ ጤና ቢሮም ደግሞ የሕክምና አገልግሎትን ለማስፋፋት የተያዙ ፕሮጀክቶች አሉ። ለምሳሌ
በዚህ ሆስፒታል የሚሰጠውን የጨቅላ ህጻናት ሕክምና የበለጠ ተደራሽ እንዲሆን የሚመለከተው አካል የድርሻውን እንዲወጣም ተመላክቷል።
ክቡራን ተመልካቾቻችን፣ የጤና ይስጥልን ኢትዮጵያ ዝግጅታችን አሁንም እንደቀጠለ ነው። ቀደም ሲል በተላለፈው ዘገባ ላይ ተጨማሪ መረጃን የምናደርሳችሁ ነው የሚሆነው። ለዚህ ደግሞ በጤና ሚኒስቴር የጨቅላ ህጻናትና ህጻናት አገልግሎት ባለሙያ የሆኑት አገሬ መኮንን እዚህ ነው የሚገኙት። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ዘገባውንም ለመከታተል ሞክረናል። በየቀኑ ወደ 338 ጨቅላ ህጻናት፣ 605 የሚሆኑ ህጻናት ደግሞ እንደሚሞቱ መረጃዎች ያሳያሉ። እንግዲህ ለህጻናትና ለጨቅላ ህጻናት ሞት በዋናነት የሚነሱ መፍትሄዎች ምንድን ናቸው? የችግሩ ስፋት በምን ያህል መንገድ ይገለጻል የሚለውን እንጀምር።
እሺ፣ አመሰግናለሁ። የጨቅላ ህጻናትና ህጻናት ጤና አገልግሎት ከፍተኛ ሞት የምንለው ምጣኔ የሚመዘገብበት የድህነትና የኢኮኖሚያችን ዝቅተኛነት፣ በአንዳንድ አካባቢዎች ውስንነት፣ በቤተሰብ ውስጥ ያሉት የእነዚህ ኢኮኖሚ ውስንነት የተመጣጠነ ምግብ እንዳያደርጉ፣ በቂ የጤና አገልግሎት እንዳያገኙ ህጻናቶቹን የቤተሰቦች አቅምና ውስንነት ይወስነዋል። አንዱ እንደ አንድነት የምናየው። ሌላ የጨቅላ ህጻናትና ህጻናትን ጤና ሲታመሙ ወደ ሕክምና ያለመውሰድ፣ ጨቅላ ህጻናቶችን ሕክምና ያለመውሰድ አንዱ የጤናውን የህጻናትን ጤና ሞት የሚጨምረው አንዱ ይሄ ነው። በህብረተሰቡ ዘንድ ተሎ ያለመውሰድ ወደ ሕክምና። ሌላው የእነዚህ የመሰረተ ልማቶች በገጠር አካባቢ የተሰሩት የጤና ገጠር አካባቢ ያሉት የጤና አገልግሎት ሰጪ ቦታዎች ከርቀትም የተነሳ ህብረተሰቡ ለተደራሽነት ያለማድረግ፣ የሚሰጡት ውስንነት፣ የጤና አገልግሎቶች ውስን መሆን፣ እነዚህ የአንዱ የጨቅላ ህጻናትን ሞትና የህጻናትን ሞት የሚጨምሩበት ትልቁ ነገር ነው ይሄ። ሌሎቹ ምንድናቸው የምናየው ነገር የህጻናትን ሞት እንትን የሚያደርግ የህጻናት ሞት የግብአት እጥረቶችን ይታያሉ። የግብአት እጥረት የምንለው እነዚህ የመድኃኒት የሕክምና መስጫ እቃዎቹን በየተደራሽ ያልሆኑ የጤና ቦታዎች ይኖሩናል። እጥረትም ስለሚኖረን በዚህ አንድ እንትን የሚኖረው።
እንደው ምናልባት እንግዲህ ሀገራችን የሚሊኒየም የልማት ግብ የሚባል አለ። የህጻናትና የእናቶችን ሞት በመቀነስ ረገድ የራሱን አስተዋጽኦ ያበረክታል ተብሎ የተነደፈ እቅድ አለ እና እንደው እሱን ከማሳካት አንጻር በሂደቱ የእናቶችና የህጻናትን ሞት ከመቀነስ አንጻር የተሰሩ ስራዎች እንዴት ያሉ ናቸው?
እነዚህ የዘላቂ የልማት ግቦች የምንላቸውን ለማሳካት ኢትዮጵያ በቁርጠኝነት ስራዎችን እየሰራች ትገኛለች። እነዚህን ግቦችን ለማሳካት አንዱ የህጻናትና የእናቶችና የህጻናትን ጤና እንትን ለማድረግ ሰፊ ስትራቴጂዎች ተቀርጸው መመሪያዎች እየተተገበሩ ይገኛሉ። የህጻናቶቹን ባለሙያዎችን ብቃት በመመዘን፣ የባለሙያውን እውቀት ከፍ በማድረግ፣ በስልጠና በታገዙ በመስጠት እነዚህ ግቦች እንዲሳኩ ትልቁን ጥረት እየተሰራ ነው ያለው በጤና ሚኒስቴር። ሌሎቹ የእነዚህ እንዳልኩት ተደራሽ የማድረግ ህብረተሰቡ ዘንድ ተደራሽ በማድረግ የሕክምና ግብዓቶችን፣ የሕክምና መድኃኒቶችን ተደራሽ በማድረግ ዘላቂ የልማት ግቦችን ለማሳካት የጤናውን ዘርፍ ለማጎልበት የእናቶችና ህጻናትን ትልቅ ስራ እየተሰራ ነው ያለው።
እንግዲህ እንግዳችን አስቀድመው እየገለጹልን ነው። በተለይ ህጻናትና ጨቅላ ህጻናትን ሞትን እንዲሁም ደግሞ የህመም ችግሮችን ለመቀነስ ብሎም ደግሞ ሕክምናን ለማስፋት ተግዳሮቶች አሉ አስቀድመው እንደነገሩንም እና ምን አይነት ጥረትንና ስራንስ ይጠይቃል? እንደው በአጠቃላይ ያለውን ነገር እንዲነግሩ።
ይሄ የሁሉም የማህበረሰብ ተሳትፎነትም ይጠይቃል። የጤናው ዘርፍ ብቻ ሰርቶ የሚያመጣው ለውጥ ሳይሆን የህብረተሰቡም ተሳትፎ ወሳኝነት አለው። ህብረተሰቡን በማሳተፍ multi sectoral የሆኑችን የተጓዳኝ ከጤናው ዘርፍ ተጓዳኝ ያሉ ሌሎች መስሪያ ቤቶችም አብረው ርብርብ እንዲያደርጉ በዚህ መንገድ ይፈለጋል። ይህም ማለት የመሰረተ ልማቱን በማዘመን፣ የጤና ተቋማትን በማዘመን እነዚህን ነገሮች የሁሉም የህብረተሰብ ክፍል ርብርብ ይፈልጋሉ።
ቀደም ሲል እንግዲህ እርስዎም ሲያነሱልን በበርካታ የገጠሪቱ የሀገሪቱ አካባቢዎች የጤና አገልግሎቶች ተደራሽነታቸው ውስንነት እንዳለባቸው ይታወቃል። ለዚህ ደግሞ የእናቶችም የጤና ሁኔታ የልጆችም የጤና ሁኔታ በተለይም ደግሞ ሞትን ለመቀነስ የሚደረገውን ጥረት አዳጋች ያደርገዋል። እንደው ከዚህ አንጻር ዓለም አቀፍ ተቋማትም የራሳቸው የሆነ ድጋፍን ይደግፋሉ። ከዛ ባሻገር 37 ሳምንታትን ጤናማ ልጅን ለመውለድ የጤና ክትትሎች ማድረግ አይነተኛ አስተዋጽኦ እንዳለው ይገለጻል። እንደው ከዚህ አንጻር እናቶች ይህንን ሂደት በመከተል ረገድ ያላቸው ግንዛቤ ያላቸው እውቀት ምን ላይ ነው ማለት እንችላለን?
የእናቶችን እውቀት ለመጨመር በእነዚህ በጤና ኤክስቴንሽኖች ፕሮግራም ላይ በህብረተሰቡ ዘንድ ከፍተኛ ስራ እየተሰራ ነው ያለው። ይህም ማለት የቅድመ ወሊድ አገልግሎትን፣ የድህረ ወሊድ አገልግሎት፣ የክትባት አገልግሎትን፣ የጤና አጠባበቅ ትምህርትን፣ የስነ ምግብን እነዚህ ነገሮች እንዲሰሩ በጤና ኤክስቴንሽኖች ባለሙያዎች ከፍተኛ ስራ እየተሰራ ነው ህብረተሰቡ ዘንድ። ይህን ግንዛቤ ለማስጨበጥ ትልቅ ስራዎች ይሰራሉ በጤናው ዘርፍ።
መልካም። አገሬ መኮንን በጤና ሚኒስቴር የጨቅላ ህጻናትና የህጻናት ጤና አገልግሎት ባለሙያ እዚህ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግነውታለን። መልካም ቀን።